ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ፣ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
የወንድሜ ሚስት ሲህር አደረገችብኝና ተጋለጠች። ክፍል 1። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃ አይለያችሁ እያልኩኝ ዘወትር ቅዳሜና እሁድ እንደተለመደው ወደ እናንተ ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች ሰበብ ታክመው የዳኑ የእህቴ ወንድሞቻችንን እውነተኛ አሳዛኝ ልብ አንጠልጣይ ታሪካቸውን ነውና ለዛሬም እጅግ የሚያሳዝን የወንድሜ ሚስት ሲህር አደረገችብኝና ተጋለጠች ክፍል 2። ለምን ትዝ እንዳላችሁኝ አላቅም። ከዛንም በአፌ የቀልብ ዶክተር ማለት ጀመርኩ። በቃ በራሴ ያስወራኛል። እስኪ ላያቸው ብዬ ቻናላችሁ ውስጥ ገባሁኝ። ያ አላህ፣ እኔ በጣም በጣም የተደነቅኩባቸው የድል ምስክሮችን በአላህ ቃል የዳኑ ሙእሚኖችን በሙሉ ሳይ በቃ እናንተን በቀጥታ አወራኋችሁ። ቀላል ሰላም አላጣሁም፣ ቀላል አልታመምኩም። ወላሂ እኔ የምችለውን ማንም ሰው አይችለውም። ግን ቤተሰቤን ድህነት ያጠፋሁት እኔ ነኝ። ያለ አባት ያደግኩትና ድህነት ሲያጠልብን ወጥቼ ታሪካቸውን የለወጥኩት እኔ ነኝ። እናም እኔ በጣም እየተሰቃየሁ ነው፣ እርዱኝ ብዬ በጻፍኩት መሰረት እንደ አባት ምክንያቴን ጠይቃችሁ በንግግራችሁ ነው ያከማችሁኝ። ግን በጣም የታዘብኩት ነገር ለምንድን ነው ሙስሊሙ እናንተን እንዲጠላ የተሰራው ብዬ ስጠይቃችሁ መልሳችሁ ውስጤ ገብቶ ቀረ። ሸይጣን ጥሩን ነገር የሚቀድመው በመጥፎ ነው። ሁሉም ቤት በእኛ ላይ ውሸትን የቀጠፉ ቤቶች ውስጥ ህመም ሲገባ ያኔ እርዱን ሲሉ፣ እኛ ግን በአላህ ላይ ልዩ ጽናት ስላለን ስሜታችንን ተቋቁመን እንረዳለን አላችሁኝ። አዎ በጣም ነው የተገረምኩት። ለምን እኔ አንድ ሁለቴ share አድርጌ ነበር ስለ እናንተ ውሸት የሆነን ነገር፣ ግን በቃ በሰው ግፊት ስለነበር የእናንተን አፉታ ብጠይቅ አውፉ ትሉኛላችሁ ብዬ ፈጽሞ አላሰብኩም። ይሁንና ምናልባት ይህ የሆነ የሚያሳምመኝ ሰውን ያለ በደሉ መዞለሜ ብዬ ስጠይቃችሁ አፉታ ከልባችሁ አፉ አባባላችሁ መልሶ እንዳልተፈጠረ የምትረዱኝ ነገር ቆም ብዬ እንዳስብ ከማድረጉም በላይ ምዬ ለእናንተ ያኔ ነው ቃል የገባሁት። ሳሂሬን ባውቅና አፉ በይኝ ቢለኝ አውፍ እንደምል ስል የነገርኳችሁ። ሲህር እንደሆነ በምን አወቅሽ ስትሉኝ ውስጤ ሲህር እንደሆነ ስሜት ይሰማኛል፣ አላህ ግን ያጋልጥልኝ ብዬ ሕክምናዬን ጀመርኩኝ። አላህም አላሳፈረኝም። ሲህር መሆኑን በልብሴ ላይ ሲህር እንደተሰራ ብሎም ሳሂሬ ከቤተሰቤ መካከል ሊሆን እንደሚችል ምርመራው አረጋገጠልኝ። ያን ቀን ልቤ እሷን ቢፈራም በፍጹም አልጠረጠርኳትም። ለምን ብትሉ ልብሴን ለጎረቤት ሳይቀር ነው የምሰጠው። እናም ይህን ስነግራችሁ አንዳንዴ ከልክ ያለፈ የዋህነት ያስጠቃል። ይሁንና አላህም ጥሩ ለሰሩ ሰዎች ውለታው ጥሩ ስለሆነ ፈጽሞ አታስቢ፣ ታሸንፊያለሽ። በአንቺ ላይ ሸር ያሰበውንም ሰው አላህም ኑሮውን የምድር ገሃነም ያደርግበታል ስትሉ በአላህ ላይ ያላችሁ ተወኩል እሱ ላይ እንዴት ከልባችሁ እንደምትተራሱ ተረዳሁኝ። እውነት ነው። እነኚህ የማያውቁኝ የማላቃቸው ሙእሚኖች ሀቅ በሆነ ነገር ላይ በድያቸው እንኳ እየመከሩኝ እያገዙኝ የሚያባሽሩኝ ከሆነ ሚስጥሬን ስራዬን የሚያውቀው አላህ ደግሞ ከሁሉ በላይ ያግዘኛል ብዬ ለራሴ ቃል ገብቼ ሕክምናዬን ጀመርኩ። ወላሂ አታምኑኝም፣ በሕይወቴ አልቦኝ የማያውቀው ጀርባዬ አስካር በምቀራበት ሰዓት ቀስፎ ይዞ ያልበኛል። ኡስታዞችን በምጠይቅ ሰዓት ከዛ ላይ ከተወሰደው ላብ እንዲህ ያለ ሲህሮች ሲሰሩ ቦታውን ወይም ህመሙን ስለሚያገኝ ሊያም ወይም ህመም ሊፈጥር ይችላል። አላህን ያዢ፣ ውሃ ላይ ማስካርሽን ቀርተሽ ጠጪ ባላችሁኝ መሰረት ተወከልቱ አላላህ አልኩና ጀመርኩት። እንደ እብድ ነበር የሚያደርገው ህመሙ። በተለይ ውጋቱን ፈጽሞ መቆጣጠር አልቻልኩም። ኡስታዜ ልሞት ነው ምን ይሻለኛል ስል አንዴ ወተት አንዴ ብቻ ምን ያልቀረ ነገር አለ። ያን ሁሉ እንቅልፍ አልባ ሌሊቶች ሳሳልፍ አንድም ቀን እንዳላቆም መንገድ ያልከፈተልኝ ነገር ቢኖር የእናንተ ሁሌም ከጎኔ መቆም ነበር። አሁን በዚህ ጊዜ በእኔ አስካር እውቀት እናቴ መታመም ጀመረች። በተለይ እህቶቼ በጣም ህመሙ ጸናባቸው። አውቃለሁ ሲህሩን እየነካካሁት በመሆኑና በቤተሰብ ላይ የተደረገ ሲህር በመሆኑ ምክንያት ስለሆነ ነው ብዬ ወስኜ ቀራሁ። አንድ ቀንማ ህመሙን መቆጣጠር አቅቶኝ ራሴን የሳትኩበትን ቀን አልረሳውም። በዚህ ጊዜ መዳም ወደ ሆስፒታል አስወሰደችኝ። ስመረመር ምንም የለብሽም አሉኝ። ያን ቀን ሌሊቱም የሚገርም ህልም አየሁኝ። እቺ የወንድሜ ሚስት የምላችሁ ከጀርባዬ በመሆን በዱላ እየሞከረችኝ ትሰተኛለች። እናም እኔ አድኑኝ እያልኩ አመልጣለሁ። ማንም ሊረዳኝ ፈቃደኛ አይደለም። ወንድሜ ድረስልኝ ስል ወንድሜ አይኑን ታስሮ ይደነባበራል። ከዚህ ህልም ልክ በሩን ብርግድ አድርጌ ሳመልጥ አየሁ። ከእንቅልፍ የነቃው። እንደዛ ቀን መጥፎ ቅዠትና ጣፋጭ እንቅልፍ ተኝቼ አላውቅም ነበር። ኡስታዞቼን ሳማክር የሲህሩን መልቀቅ ከእያንዳንዱ ተሞክሮዎች ጋር ለረጅም ደቂቃዎች ተወያየንና አልሐምዱሊላህ እኔም ምስጋናዬን አቅርቤ መኖሬን ቀጠልኩ። በዚህ መሃል እናቴ እህቶቼ በጣም ይታመሙ ነበር። ለእነርሱም ሕክምና አመቻችቼ እንዲታከሙ ሰበብ ሆንኳቸው። አልሐምዱሊላህ በተለይ እናቴ በጣም የሚያስቀና ለውጥ ነበራት። የእሷንማ በሌላም ጊዜ በታሪክ ላይ ባቀርበው ደስ ይለኛል። እናቴ በሕይወቷ ሐኪም ዘንድ ሄዳ አታውቅም ነበር። ያኔ እኔ ስታከም እነሱም ስንታመም ልትሞት ደርሳ አሉኝ፣ ደብቀውኝ ነበር። ልትሞት ደርሳ ሐኪም ቤት ይዘዋት ይሄዳሉ። ከብልቷ ፈሳሽ ይወጣ ነበር አሉ። በጣም የሚሸት ደም የያዘ ፈሳሽ። ከተማ ሄዳ ስትመረመር ትታይ ተብሎ ከተማ ከ14 ቀን በላይ መቆየታቸውን እንኳ አልነገሩኝም ነበር። በዚህ መሃል እሷ ላይ ከማህፀኗ ናሙና ወስደው ነበርና ካንሰር ያሳያል አሏት። እናም ለእኔ ነገሩኝ። በጣም ደንግጬ እንዲህ ኡስታዜ ከኔ ላይ ሲህር ሲወጣ እናቴን ደግሞ በካንሰር መልክ ነው የያዛት ብዬ አልቅሼ ነገርኳችሁ። እናም የመጀመር ወይም ሕክምና የመጀመር ምክንያቷ ይኸው ነው። እህቶቼ እሷ ሕክምና ጀምራ ቀን ተሌት ታስታውክ ነበር አሉኝ። እነሱ ራሱ በጣም ተጨንቀው ያሉበት ገጠር ስለሆነ በቃ በዚህ ቀን ከተማ ይዘንሽ እንወጣለን ብለዋት እሻለች። እስከዛ አዝካሩንና የተለያዩ ያዘዛችሁትን መድኃኒት ወስዳ ቆይታ ልክ እሁድ ላይ ሆዷን አሟት ሽንት ቤት ተቀመጠች። እናም ልጅ ልጅ የሚያካክሉ ጓጓሌዎችን ከማህፀኗ ከሰገራ መውጫ ቤቷ ውልቅ ብለው ወጡላት። በዚህም በጣም ተደናግጠው ፎቶም ሳያነሱ እፍስፍስ አድርገው አጣጥበው ይዘዋት ወደ ከተማ ሲሄዱ ያን ቀን እኔ ህልም አይቼ ነበርና ህልሜን ለእናንተ ነገርኳችሁ። የእህታችን ታሪክ ክፍል 2 ይህን ይመስል ነበር። Like፣ share፣ subscribe ማድረግ እንዳትረሱ። በክፍል 3 እስከምንገናኝ ድረስ والسلام عليكم ورحمة الله وبركاته።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው።
ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።